ወዴትም ሃይማኖት convert ባረግ ወደ ኦርቶዶክስ ሊሆን ይችላል፣ ወደ Jehovah Witness ሊሆን ይችላል፣ ወደ Only Jesus ሊሆን ይችላል፣ ወደ ኢስላም ሊሆን ይችላል። Just possible አማራጮች እነሱ ስለሆኑ ማለት ነው። እመኑኝ እኔ ጥፍት እላለሁ ለአመት ያክል ምናምን አስተምሮን እየተማርኩ ማለት ነው። አስተምሮን እየተማርኩ እና imagine አሁን አንድ እንትን አለ፣ ኮብላዩ ካህን የሚባል። እኔ እየቀለደ ያለ ነው የሚመስለኝ። ሙስሊም የሆነም አይመስለኝም እሱ ልጅ፣ ሙስሊም የሆነም አይመስለኝም። እና በጠዋቱ ጀመረ፣ እኔ ሙስሊም ሆኛለሁ ብሎ ሻሃዳ ያዘ። ከዛ በኋላ በጠዋቱ ጀመረ ማለት ነው። አልሐምዱሊላሂ ወሰላቱ ወሰላም ያ ውዲ ምናምን ያ አረበኛ ጀመረ ማለት ነው። ኧረ አረጋጋው፣ ኧረ አረጋጋው፣ ኧረ ጌታ ሳቄን የመጣው እሱ ልጅ ሳይ ማለት ነው። ላኢላሃ ኢለላህ መሐመድ ረሱልላህ ምን ነበረ ያ ውዱ ምናምን ምናምን ማለት ጀመረ በጠዋቱ። ኧረ አረጋጋው፣ ከነበሩ ሙስሊሞች በላይ ካልሆንኩ እንዳትል እንዴ። እዚህ ጋም ደግሞ ነገራችሁ ፎቶአችሁ የሰለቸነውን ቃል መልሶ መድገም። ኧረ በኢየሱስ ስም ስራ አታብዙብና እንዴ፣ አታብዙብን ስራ። እና መረጋጋት የሚባል ነገር አለ። መረጋጋት የሚባል ነገር አለ። እንደዚህ ቶክቻን አመጡና ጴንጤ ነው ብሎ አዘለሉት መድረክ ላይ። ይኸው ተመልሶ ሄደ። ደግሞ አሁን በአመቱ ተመልሶ ሄደ
ይሄ ላይ already
እና
እንደዚህ ይመጣል።
ውጣ ከዚህ፣ እንዳልክን ጀመርክ ይላል እንዴ? እንዳልክን ከኔ በላይ ታውቀዋለህ? ውጣ ከዚህ። ከኔ በላይ አትወደውም፣ ከኔ በላይ አታውቀውም። እና still ወንድሜ ነው። የሚሰማኝ ከሆነ አሁንም ደውዬ አቁም እለዋለሁ እስከ መጨረሻው እለውና አልሰማ የሚል ከሆነ መቀጠል ይችላል። ግን እንደ ሌሎቹ እንዲህ እያተራመሰ መሄድ አይችልም። ስራዬ ይሆናል ማለት ነው። ስራዬ ነው የሚሆነው። He's a friend። አንድ ሰፈር ነን። Okay፣ አንድ ሰፈር ነን። የአንድ ከተማ ልጆች ነን። የአንድ አካባቢ ልጆች ነን። አዲስ አበባ ላይ access ማድረግ እችላለሁ። ላግኘው ብዬ ብደውል ላገኘው እችላለሁ። ግን ሌሎች ላይ የጠላነውን ማምታታት የሚጀምር ከሆነ ግን it will be my full time job ማለት ነው። የሙሉ ጊዜ ስራዬ ነው ማድረገው። እንደዚህ አይነት ቀልድ የለም።
አዎ፣ እኔ ያሰብኩት
አይ፣ አንተን እየጠበቅኩ ነው። ምን አስበህ? እዛም እየሰማሁ ነው።
አዎ፣ ጥበቡ እኮ ወርቅዬ አሁን it's amazing እኮ ማለት የለም እኮ፣ ኮሽታው ራሱ እኮ አይሰማም አይደለ? ኮሽታው ራሱ አይሰማም። ምን እያደረገ እንዳለ ራሱ አታውቅም። ግን practical ነገር እያደረገ እንዳለ እናውቃለን። በቃ መሬት ላይ ያለ ነገር። So እንደዛ መሆን የለበትም። አዎ። እንደዛ መሆን የለበትም።
መልስ ነው እንግዲህ አላስቀረም።
Yeah. የአሜን ነው ሕይወቴ።
የአርባ ምንጭ ሰዎች እኮ ይሄን አይቀበሉም። ላይ ወደ
ሲጀመር እንደዚህ እንዳለ የደከመ ብር እንዳለ እዚህ አይደል እንደ ያለው? ምንድን ነው የሚያደርጉት ብሩ?
እዛ ባንክ ሄዶም አይቀየሩም መሰለኝ።
ይሄ ምን ሆነ? ይሄ እኮ ምንም አልሆነም። ከዚህ በላይ አለ አመዳም ብር።
Baby አለ 10። አይ፣ እሱ አልተመቸኝም።
ምሳ አንተ ነው የምትጋብዘኝ። FB ላይ ማስተባበያ ተሰጥቷል። የምን ማስተባበያ?
እሺ ምዕመናን አትላኩ። ታሜ እኔ random ሀሳቦችን ነው እያወራ ያለሁት። ስለዚህ ወጥ topic ይዤ ቤትሻ አትላኪ። ይሄን ለማውራት አይደለም የገባው። ስለዚህ issue አድርጌ አላወራውም። እሺ ቤትሻ ውረጅ። በአጋጣሚ ነው እያሉ ነበር። Okay አጋጣሚ ከሆነ ጥሩ ነው። እሺ የሚገባኝን ላውራችሁ እዛ ላይ ያለውን ቃላቶቹ መጽሐፍ ቅዱሳዊ ናቸው። ድነናል፣ እንድናለን፣ እየዳንን ነው። እየዳንን የሚል ቃል የለም፣ ግን ያው እየዳንን የሚለውን የሚወክል አይነት ቃል አለ። ለምሳሌ መዳናችሁን ፈጽሙ፣ በመጨረሻ ሊገለጥ ላለው መዳን ይጠበቃችሁ ምናምን የሚል እየዳንን የሚል ቃል መጽሐፍ ቅዱስ ላይ የለም። ግን ያንን ሀሳብ የሚሸከሙ ሌሎች ሀሳቦች አሉ ነው እና ድነናል። Okay ጥያቄው ድነናል point ላይ full assurance እናገኛለን አናገኝም? ሙሉ የሆነ የድነትን ዋስትና አግኝተናል አላገኘንም? Okay ጸጋው በእምነት አድኗቸዋል ሲለን ሙሉ የሆነ የመዳንን ዋስትና አግኝተናል ወይ? ጸጋውን በመንፈሱ በኩል ፍቅሩን በመንፈሱ በኩል ስላፈሰሰልን ተስፋው አያሳፍርም። ገና ሊመጣ ያለ ተስፋ አለ፣ ያም አያሳፍርም የተባለው ያንን assurance ይዘነዋል ወይ ነው ወይስ በጥያቄ ምልክት ነው ተፈርሞ የተሰጠን? ማለት እንትን አልተፈረመም። ለቤዛነታችን ቀን አልታተምንም። የሆነ ሶስት step ያለው አንዱ የተፈረመ ሁለቱ የቀረ የሚል አለ። እንደዛ ከሆነ እንዴት ነው assurance ብለን ልንጠራ የምንችለው? Assurance ማለት እኮ ማረጋገጫ ማለት በቃ አረጋግጠዋል ይዘዋል ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን እጽፍላችኋለሁ። እ? ቆይ አይ ገና ይቀራል። እየዳንን ነው እንድናለን የሚለው ስለሚቀር እንዳላችሁ እንዳትለን። Okay so እነዛ ሁለቱን aspect ኦች መጽሐፍ ቅዱስ ላይ ያሉትን እንዴት እንረዳቸው ነው point። እኔ full assurance እንዳለኝ ነው የማውቀው። በተለይ ሮሜ ላንብብ እስኪ። ታሜ Bible ክፈትና ስጠኝ። ሮሜ 5 መጽሐፍን ክፈትና ስጠኝ፣ ችግር የለም። Okay፣ በወረቀቱ ነው ያለ። እሺ ሮሜ ራሱን ችሎ ኮርስ አለ እኛ ጋርና rainy season ላይ ነበረ የወሰድኩት። ራሱን ችሎ Book of Romans ተብሎ የሚጠናና በጣም በብዙ ነበር እግዚአብሔር ያገዘኝ። ዶክተር ስቲቭ የሚባል፣ ፕሮፌሰር ስቲቭ የሚባል ሰው ነው ያስጠናንና እሺ ሰላምና ደስታ ይላል። ሰላምና ደስታ ይላል። ምዕራፍ 5 ምን ይላል? እንግዲህ በእምነት ስለጸደቅን፣ okay፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ሰላም አለን።
እንዳለ የተረጋገጡ እውነቶች ናቸው። እዚህ ምዕራፍ 5 ላይ የሚወራው by the way ሰላም አለን። የ justification ጥቅሞች እግዚአብሔር እኛን ስላጸደቀ በህይወታችን ላይ እየሆኑ ያሉ ጥቅሞችን ነው የሚያወራው። አንደኛ ጽድቅን ያገኘነው በእምነት ነው፣ በስራ አይደለም፣ በእምነት። ከዚያስ ያገኘንበት medium ኡን ደግሞ ይነግረናል፣ በኢየሱስ ክርስቶስ በኩል። ከዛ ውጤቱን ይነግረናል፣ ሰላም አለን። Okay፣ ጽድቅን የምናገኝበትን መንገዱን ይነግረናል፣ እምነት። ያ መንገዱ ደግሞ በማን በኩል እንደሆነ ይነግረናል፣ በክርስቶስ ኢየሱስ። ከዛ ውጤቱን ይነግረናል፣ ከእግዚአብሔር ጋር ሰላም አለን። We have peace with God። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። በማን? እርሱ የተባለው ማን ነው? በኢየሱስ ክርስቶስ በኩል ሰላም አለን የተባለው። በእርሱም በኩል አሁን ወደ ቆምንበት present reality ውን ይናገራል። አሁን ምን ላይ ነው ያለነው? Okay፣ ምን ላይ ነው ያለነው? አሁን ጸጋ ላይ ነው ያለነው፣ ስራ ላይ አይደለም የቆምነው። አሁን ወደ ቆምንበት ጸጋ መቆማችን ራሱ በጸጋው ነው ይለናል። Okay፣ then ያም ጸጋ ራሱ ያገኘነው በእምነት መግባት ሆኖልናል፣ ወይም በእምነት መግባት ችለናል። የእግዚአብሔርም ክብር ተስፋ በማድረግ ሐሴት እናደርጋለን። ተስፋ የሚባል አለ። አንዴ ቆይ። እሺ፣ እዚህ ጋር የሚታያችሁ ይኸው የእግዚአብሔርንም ክብር ተስፋ፣ even ክብር የምትለው የገባችበት እ? ክብር የምትለው የገባችበት የራሱ meaning አለው። ተስፋ ብቻ ልንል እንችላለን፣ ግን ተስፋው ምን አይነት ተስፋ ነው ሲባል blessed hope ነው፣ glorious hope ነው፣ ክብር ተስፋ ነው ያለን። ወደፊት የሚመጣው እውነት እንኳን የክብር ተስፋ ነው፣ የውርደት አይደለም። ለምን? የቆምነው ጸጋው ላይ ስለሆነ ይላል። You see? የቆምነው ጸጋው ላይ ስለሆነ የእግዚአብሔርም ክብር ተስፋ በማድረግ ምን እንላለን? ሐሴት እናደርጋለን። ገና ምን ሆን ብዬ ጭንቀት ውስጥ እገባለሁ ሳይሆን ሐሴት አደርጋለሁ። ስለ መዳኔ ሐሴት ነው የማደርገው። Okay፣ ሐሴት ነው የማደርገው። Okay፣ ሐሴት እናደርጋለን። በዚህ ብቻ ሳይሆን በምኑ? በጸጋው በእምነት መግባት ስላገኘንና የሚመጣው ተስፋ ሐሴት ያለበት መሆኑ ብቻ ሳይሆን፣ okay፣ በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። What እችኛዋን phrase የምታገኙት ክርስትና ውስጥ ብቻ ነው። By the way እችኛዋን መስመር የምታገኙት ክርስትና ውስጥ ብቻ ነው። ሌሎች ሃይማኖቶች ውስጥ አታገኙ። በመከራችን ሐሴት እናደርጋለን። ለምንድን ነው አሁን ባለው መከራችን ሐሴት የምናደርገው ሲባል የክብር ተስፋው ስላለን፣ የሚመጣው የክብር ተስፋ አሁን ካለን ከመከራው ጋር ስለማይተካከል በመከራችንም ሐሴት እናደርጋለን። ምክንያቱስ በመከራው ሐሴት የማድረጉ ምክንያት ይነግረናል። ምክንያቱ ምንድነው? ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። በመከራ የሚጸና የተባረከ ነው ይላል ያዕቆብ መልእክት ላይ አይደለ? ብሩካን መሆናችን prove የሚደረግበት point ስለሆነ። Okay። ስለዚህ ምን መከራ የለብህም ችግር የለብህም የሚለውን ስብከት ይሄ በአናቱ ይተክለዋል ነው የሚሆነው። በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያደርግ እግዚአብሔር መከራን ህይወታችን ላይ ሲያመጣ ወይም በመከራ ውስጥ ስናልፍ ዓላማው ምንድን ነው ሲባል ትዕግስትን መለማመድ ነው፣ መታዘዝን መለማመድ ነው። Then ይሄ ትዕግስት በመከራ ውስጥ የተለማመድነው ትዕግስት ምንን ያመጣል? ጽናትን። በዛ መከራ ውስጥ ጽናትን እንለምዳለን። ጽናትስ ምንን ያመጣል ሲባል የተፈተነ ባህሪን ያመጣል። በዛ ውስጥ ጸንተን መገኘታችን የተፈተነ ባህሪን፣ ቢገፈተር ቶሎ ማይወድቅ፣ ቢነካ ቶሎ react ማያደርግ ባህሪን ያመጣል። የተፈተነ ባህሪን ያመጣል። የተፈተነ ባህሪ ደግሞ ተስፋን ያመጣል። Okay፣ ያ የተፈተነ ባህሪ ተስፋን ያመጣል። በዛ ውስጥ ሆነን በእግዚአብሔር ተስፋ እናደርጋለን። ይህም ተስፋ ለእረፍት ለአፍረት አይዳርገንም። የዚህኛው parallel ነው by the way፣ ክብር ተስፋ በማድረግ ሐሴት እናደርጋለን የሚለው የዚህኛው parallel ነው ይሄኛው። ይህም ተስፋ ምክንያቱም እዚህ ጋርም ተስፋን ስለተናገረ ማለት ነው፣ የክብር ተስፋን ስላለ ይህ የክብር ተስፋ በጸጋ ቆመንበታል ያልነው የክብር ተስፋ እንደዚሁ ዝም ብሎ የመጣ ሳይሆን በዚህ ሁሉ ውስጥ አልፈን የደረስንበት ነው ነው እያለ ያለው። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። Okay፣ ለምንድን ነው ይህ ተስፋ ለአፍረት የማይዳርገን? ምክንያቱም ልባችን ውስጥ የፈሰሰ መንፈስ ቅዱስ ፍቅር ስላለ ነው። This is assurance። ይሄ ነው ዋስትና ማለት። ለመዳኔ ዋስትና ይሄ ነው። በልቤ መንፈስ ቅዱስ ስለፈሰሰ፣ ስላተመኝ በዚህ ውስጥ መጽናትን አግኝቻለሁ። በመከራዬ ሐሴት አደርጋለሁ። ለምን? ትዕግስትን ስለሚፈጥር። ያ ትዕግስት ለምን? የተፈተነ ባህሪን ስለሚያመጣ። ያ የተፈተነ ባህሪ ተስፋን ስለሚያመጣ። ይህ ሁሉ የሆነው መንፈስ ቅዱስ በልቤ ስለፈሰሰ ነው። ስለፈሰሰ ነው። Okay፣ አልጨረስኩም። ዋናው ሀሳብ ይህ አይደለም። Assurance of salvation ነው እያወራን ያለ ነው። ግን አውዱ አንድ ላይ ተያይዞ ያለ ስለሆነ ነው እያወራ ያለው። አንድ ላይ ተያይዞ ያለ ስለሆነ። Okay፣ እንሂድ። አንዴ ቆይ። Okay፣ እንቀጥል። ፍቅሩን በልባችን ምን ብሏልና? አፍስሷልና። 6 ላይ እንሂድ። አሁን ቅርጹን ልንገራችሁ እዚህ ጋር ምን አይነት ቅርጽ እንዳለ። አንደኛ በእምነት ነው የጸደቅነው። ስለዚህ ሰላም አለን ከእግዚአብሔር ጋር፣ በክርስቶስ ኢየሱስ በኩል ሰላም አለን። ያ ሰላም በምን በምን ሁኔታዎች ውስጥ ነው የሚረጋገጠው ሲባል በመከራ፣ በትዕግስት፣ በተፈተነ ባህሪ ውስጥ እየተገለጠ የሚሄድ ነው። ያ ሰላም የሚወሰድ ሰላም አይደለም። ያ ሰላም እንደዛ የጸና እንዲሆን ያደረገው ደግሞ ለአፍረት የማይዳርገን የእግዚአብሔር መንፈስ ፍቅሩን በልባችን ላይ ማፍሰሱ ነው ብሎ ዘጋ ማለት ነው። ይሄ ነው structure ኡ። 6ን ጀምር። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷል። አሁን ደግሞ በክርስቶስ በኩል ያለው ሀሳብ ምን እንደሆነ ይነግረናል። በእግዚአብሔር በኩል ያለው ሀሳብ ምን እንደሆነ ይነግረናል። ገና ደካሞች ሳለን፣ ኃጢአተኞች ሳለን ማለት ነው። By the way ደካሞች ሳለን ማለት ተራራ እየወጣን ደክሞን እያለከለክን ማለት አይደለም። ኃጢአት ነው ይሄ ድካም የሚለው። Okay፣ ገና ደካሞች ሳለን ልክ ጊዜው ሲደርስ፣ ጊዜው ጊዜ ሲደርስ አይደለም፣ ጊዜው እሱ የቀጠረው ጊዜው ገላትያ ምዕራፍ 4 ላይ ያለው ማለት ነው። የዘመኑ ፍጻሜ በደረሰ ጊዜ እንደሚለው ልክ ጊዜው ሲደርስ ክርስቶስ ለኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ለደግ ከሆነ፣ ለጻድቅ ከሆነ ምናልባት ይገኝ ይሆናል። ይገኛል አይደለም፣ ምናልባት ሊገኝ ይችል ይሆናል። Okay፣ ነገር ግን ገና ኃጢአተኞች ሳለን፣ ያው ገና ደካሞች ሳለን የሚለውን ደገመው ማለት ነው። ገና ደካሞች ሳለን የሚለውና እችኛዋ እኩል ናቸው ሁለቱም። ገና ኃጢአተኞች ሳለን፣ ስለዚህ ኃጢአተኛ ማለት ነው ደካማ ማለት ነው። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። Okay፣ ክርስቶስ ስለ ኃጢአተኞች ሞተ የሚለውን ስለኛ ሞተ ብሎ ደገመው። ክርስቶስ ስለኛ ሞተ። ይህም እግዚአብሔር ለኛ ያለውን የራሱ ፍቅር ያስረዳል። እዚህ ጋር መንፈስ ቅዱስ ያፈሰሰውን ፍቅር ይነግረንና እዚህ ጋር አብ ያፈሰሰውን ፍቅር ይነግረናል። Right? ስላሴን አያችሁ ግን? ስላሴን አያችሁ? እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ እግዚአብሔር ወልድ በመንፈስ ቅዱስ ፍቅሩን በልባችን አፈሰሰ። መንፈስ ቅዱስ then እግዚአብሔር ለኛ ያለውን ፍቅር ያስረዳል። አብ ለምን? ልጁን ልኮ ስለሚል ወይም ኢየሱስ ክርስቶስን ስለኛ ሰጥቶ ስለሚል። ወልድ፣ መንፈስ ቅዱስ፣ አብ። Okay። ይህም ምክንያቱም ዮሐንስ ወንጌል ምዕራፍ 3:16 ጋር match ያደርጋል ይሄኛው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለው አብ ወዷልና ነው። ወልድ አይወድም፣ መንፈስ ቅዱስ አይወድም አይደለም፣ ግን structure ኡ እንደዛ ነው። Okay, let's go። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እችኛዋን ዮሐንስ ይደግመዋል። አንደኛ ዮሐንስ ምዕራፍ 4 ላይ ፍቅርም እንዲህ ነው፣ እርሱ እኛን እንደወደደ እንጂ እኛ እርሱ እንደወደድነው አይደለም ይላል አይደለ? የጳውሎስ አማርኛ ደግሞ ምን አይነት ነው? ለእኛ ያለውን የራሱን ፍቅር ያስረዳል አለ ማለት ነው። የራሱን ፍቅር ያስረዳል። Okay። ስለዚህ ይሄ ጽድቅ በእምነት መጽደቃችን ሌላኛው መገለጫ aspect ኡ ምንድን ነው? Okay፣ በእምነት መጽደቃችን በክርስቶስ በኩል ሰላም ከእግዚአብሔር አብ ጋር ማግኘታችን ሌላኛው መገለጫውና ጥቅሙ ምንድን ነው ሲባል ፍቅር ነው የተገለጠው፣ የመንፈስ ቅዱስም የአብም። በማን በኩል? በኢየሱስ ክርስቶስ በኩል። Okay፣ በኢየሱስ ክርስቶስ በኩል የራሱን ፍቅር ያሳያል። Okay፣ 9 ላይ እንምጣ። እችኛዋ ቃል በጣም እንትን ናት። ቃላትን ቆይ በደንብ ላሳያችሁ። እንግዲህ በእምነት ስለጸደቅን፣ ስለጸደቅን ማለት አላፊ ጊዜ፣ የአሁን ጊዜ ወይስ የወደፊት ጊዜ ነው? Past, present እና future ማለት ነው። ስለጸደቅን ማለት አላፊ ጊዜ ነው ወይስ የአሁን ጊዜ ነው ወይስ የወደፊት ጊዜ ነው? ተሳተፉ። ስለጸደቅን ኃላፊ ጊዜ ነው። ስለጸደቅን፣ okay፣ ስለጸደቅን ኃላፊ ጊዜ ነው። Okay፣ በእንግሊዝኛው ምን ይላል? በእንግሊዝኛው ምንድን ነው የሚለው? አንዴ ላስታውስና ልበለው። ቆይ፣ ኃላፊ ጊዜ ነው የኛው ስለጸደቅን ማለት። I think since we have justified by faith, justified ED ነው የሚጠቀመው። Justified by faith፣ በእምነት ስለጸደቅን። Okay፣ የኃላፊ ጊዜ። እሺ፣ ይሄኛውስ? ይሄኛው ክብር ተስፋ የአሁኑ ወደፊት ነው? ክብር ተስፋ፣ ተስፋ ከተባለ የአሁኑ የወደፊት ነው? የወደፊት አይደለ? ተስፋ ከተባለ የወደፊት። እሺ፣ ይሄኛውስ? አሁን በደሙ ከጸደቅን። ስለዚህ በእምነት ስለጸደቅን ማለትና በደሙ ከጸደቅን ማለት ሁለቱ እኩል ነው ማለት ነው። በአላፊ ጊዜ ያስቀመጠውን በአሁን ጊዜ ደገመው። You see፣ አያችሁ፣ ስለጸደቅን ብሎ በአላፊ ያስቀመጠውን ከጸደቅን ብሎ አሁን በሚል አስቀመጠ። አሁን ማለት present ነው። ስለዚህ past አለ፣ future አለ፣ present አለ። አያችሁ፣ then future ሯን እንመልከት። Future ሯን ወይም የወደፊቷን እንመልከት። የወደፊቱን ምን ብሎ ነው ያስቀመጠው? ገና ያልተረጋገጠ ብሎ ነው ያስቀመጠው? አይደለም። ምን ብሎ ነው ያስቀመጠው? የእግዚአብሔርም ክብር ተስፋ በማድረግ ሐሴት እናደርጋለን፣ ገና ያልተረጋገጠ ነው ብለን እንጨነቅበታለን አይልም። ወደፊቱ እንኳን በእግዚአብሔር የሰመረ ነው፣ ያለቀ ነው። በእኛ side ነው ያላለቀው እንጂ፣ እኛ ነን ወደፊት የምናየው እንጂ ያላለቀ ብለን የእግዚአብሔርን ስራ በእንጥልጥል አናስቀምጠውም። Okay፣ ክብር ተስፋ ወደፊታዊ ግን በማድረግ በመከራችንም ሐሴት እናደርጋለን፣ ሐሴት እናደርጋለን። Okay፣ አሁንስ? አሁን በደሙ ከጸደቅን በእምነትም ጸድቀናል። እሺ፣ በደሙ ከጸደቅን ይልቁንም በእግዚአብሔር በኩል፣ ያዙልኝ፣ የ grammar ኡ the same ነው። በጌታችን በኢየሱስ ክርስቶስ በኩል ነው ያለው እዚህ ጋር። በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ ሰላም አለን። በእምነት መጽደቅ ሰላም አመጣ። Okay፣ በደሙ መጽደቅ ምን አመጣ? እንየው እስኪ። አሁን በደሙ ከጸደቅን ይልቁንም በእርሱ በኩል፣ በማን በኩል? በክርስቶስ በኩል ከእግዚአብሔር ቁጣ እንዴት አንድንም? እረ በፈጠራችሁ አምላክ በጎችን አታስደንብሩ፣ ቅዱሳንን አታስደንብሩ። በእምነት ስለጸደቅን በክርስቶስ በኩል ሰላም አለን። ሰላም ይኖረናል አይደለም፣ ሰላም አለን።
በደሙ ስለጸደቅን ከቁጣው እንድናለን። እንዴት አንድንም ነው by the way። ያ ማለት option ኑ መዳን ብቻ ነው፣ መጥፋት የሚባል ነገር የለውም። እንዴት አንድንም ከተባለ okay ላንድን እንችላለን ብለን ነው የምንፈታው እ? እንዴት አንድንም ብሎ ጥያቄ ከጠየቀ ላንድን እንችላለን ብለህ ነው ወይ የምትፈታው? እንዴ ነውር አይደለም ወይ? ይሄ ኃጢአትም ጭምር ነው። Okay? ይሄ ኃጢአትም ጭምር ነው። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? ቃል አጋኖን ተመልከቱ። በጣም በመገረም ነው የሚናገረው። እንዴት አንድንም? እንድናለን ማለት ነው። You see? ስለዚህ ይሄ future ኡ ቁጣ ጋር በተያያዘ ፍርድ ጋር በተያያዘ የአማኙ ጉዳይ ምንድነው ሲባል የተረጋገጠ ነው። ድነናል። አየህ፣ future ኡን ስታወራ እንኳን በዳነ ነው የምትይዘው። ተስፋውን ስታወራ እንኳን ክቡር ተስፋ ብለህ ነው የምትጠራው። ተስፋ ብለህ ብቻ አትጠራም። አየህ፣ ለምን? እግዚአብሔር የቀጠረው ጊዜ እንጂ አንተ የተዋዋልከው ጊዜ ስላልሆነ ይሄ ክብር ተስፋ በማድረግ ሐሴት የምናደርግበት ነው። እንዴት አንድንም? ኧረ እንድናለን። Okay፣ አሁን እየዳንን ነው እንድናለን ሲባል እነሱ የሚፈቱት በእንጥልጥል ነው። እኛስ በመገረም ነው ጥያቄውን የምናስቀምጠው። እንዴት አንድንም? የምርህን ነው እያልን ነው እኛ የምንፈታው። አየህ፣ ይሄ ነው ልዩነቱ። ሶስቱንም aspect ኦች አስቀምጧል ሮሜ 5 ላይ። Since we have justified by faith፣ በእምነት ከጸደቅን ጸድቀናል ማለት ነው። ከዛስ blessed የሆነ hope አለ፣ glorious የሆነ hope አለ። በሱስ rejoice እናደርጋለን፣ ደስታ እናደርጋለን። ስለዚህ future ኤን ሳስብ ብርድ ብርድ አይለኝም ማለት ነው። ነገዬን ሳስብ ብርድ ብርድ አይለኝም፣ shake አያደርገኝም። ለምን? ያ ክቡር ተስፋ የማያሳፍር ነው ነው የሚለው እንጂ ድንገት የምትሆነውን ስለማያውቅ እንደው ሄድ መለስ እያል ግራ ቀኝን እያል ቀጥል የሚል አይደለም፣ አይደለም፣ በጣም አይደለም። ተስፋው ይልና አንደኛ የተባረከ ነው ይላል። በእኔ በኩል ደግሞ ወደፊት ሲመለከት ምን ይላል? ሐሴት አድርግበት፣ ሐሴት አድርግበት። በእምነት ስለጸደቅን ሰላም አለን። በእምነት ያልጸደቁ በስራ ሊጸድቁ የሚታትሩ ከእግዚአብሔር ጋር ሰላም የላቸውም። ቻርልስ ሆጅ የሚባል Christian Mind አለ። የእሱ commentary ላይ ያገኘሁትን ቃል ነው እያልኩ ያለሁት። Since peace with God is through justification by faith, those who try to be in peace with God through their merit and work are not in peace ይላል ማለት ነው። ሰላም አይደሉም። በስራ ያንን ጽድቅ እናገኛለን የሚሉ ከእግዚአብሔር ጋር ሰላም አይደሉም። ሰላም ከእግዚአብሔር ጋር የሚመጣው በክርስቶስ ኢየሱስ በኩል በእምነት ብቻ ነው፣ በመጽደቅ ብቻ ነው። Okay። ስለዚህ አምነን ስንጸድቅ መጀመሪያ ያገኘነው ምንድን ነው? ከእግዚአብሔር ጋር ሰላም ነው። ጠላቶች አይደለንም። አሁን ቁጥር 10 እንደዛ ነው የሚለው፣ ሮሜ 5 ቁጥር 10 ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቀን ይላል። አሁን ምን አይደለንም? ጠላቶች አይደለንም። ጠላቶች ስላልሆንን ምን ወርዷል? ሰላም ወርዷል። ስለዚህ በእምነት መጽደቃችን በክርስቶስ ኢየሱስ በኩል ምንን አመጣልን? ሰላም አመጣልን። በሰላም እየኖርን ወደፊታችንን ስናይ ያ የወደፊቱ ምን ተብሎ ተጠራ? የተባረከ ተስፋ፣ ክቡር ተስፋ። ክቡር ተስፋ ስለሆንን አማኞች ምን አድርገን ነው የምንመለከተው? Future ኡን ስንመለከት በሐሴት እንመለከታለን። በንዴት በቁጣ አይደለም፣ በሐሴት እንመለከታለን። በፍርሃት በድንጋጤ አይደለም፣ በሐሴት እንመለከታለን። እንዴ ነገ የሚያጠራጥር ከሆነ እንዴት ትደሰታለህ? ነገ ያላለቀ ከሆነ እንዴት ውስጥ ሐሴት ይመጣል? ነገ በእግዚአብሔር ያለቀ ስለሆነ ሐሴትን አደርጋለሁ። ያ ተስፋችን ተስፋ ብቻ ሳይሆን ክቡር ተስፋ ነው። ለዚህ ነው ጳውሎስ ይደግመዋል ቲቶ ምዕራፍ 2 ላይ የተባረከው ተስፋችን ይለዋል ኢየሱስ ክርስቶስን። እዚህ ጋር ምን ይለዋል? ክቡር ተስፋ ይለዋል። ተስፋ ብቻ ሳይሆን የተባረከ ተስፋ ነው። ለምን የተባረከ ተስፋ ሆነ ሲባል ተስፋው እንዲሁ አየር ላይ ተንጠለጠለ ሳይሆን ልጁ ኢየሱስ ክርስቶስ ስለሆነ ነው። That's it። ከዛስ okay በእምነት ጸድቀሃል፣ ሰላም አለ። ሰላም በመሆን የተባረከ ተስፋ ይጠብቃል። ሐሴት አድርግ። ከዛስ አሁን ተስፋው የተባረከ ነው እያልን ስናወራ ምን ያክል assurance አለው? ምን ያክል እርግጠኝነት አለው? ምን ያክል መተማመንን ልንጥልበት እንችላለን ሲባል ያመጣዋል ጳውሎስ ምን ይላል? እንግዲህ አሁን በደሙ ከጸደቅን፣ ወደፊት አይደለም፣ አሁን በደሙ ከጸደቅን እንዴት ከቁጣው አንድንም? ኧረ እንድናለን በሉ እስቲ። ጳውሎስ በመገረም ነው የሚጠይቀው። ደካሞች ሳለን ጊዜው ሲደርስ ከሞተልን፣ ኃጢአተኞች ሳለን የዘመኑ ፍጻሜ ሲደርስ ልጁን ከላከልን፣ ሳንጠይቀው ከሞተልን፣ ያንን በእምነት ተቀብለን ከእርሱ ጋር ሰላምን ካገኘን ለቁጣው አሳልፎ ይሰጠናል፣ ይፈጀናል ትላላችሁ እንዴ? እንዴት ከቁጣው አንድንም ይላል። Okay፣ እንዴት ከቁጣው አንድንም ይላል። ያ ኧረ ድነናል። አያችሁ፣ ሶስቱንም ሲያስቀምጥ በዛ መልክ ነው ያስቀመጠው። ሶስቱንም ሲያስቀምጥ በእምነት ከጸደቅን አላፊ ጊዜ፣ okay፣ ክቡር ተስፋ ሐሴት የምናደርግበት ወደፊት ጊዜ፣ በደሙ ከጸደቅን እንዴት ከቁጣው በዚያ አንድንም? Present reality የአሁኑንም የወደፊቱንም ሁለቱንም ጠቅልሎ ነው የያዘው። አሁን በደሙ ከጸደቅን እንዴት ከቁጣው አንድንም? የነገውን ምን አረገ? ድነናል በደሙ አሁን ስለጸደቅን ብሎ ዘጋ። ስለዚህ እኔ ሮሜ 5 ላይ ቆሜ ሌሎች የመጽሐፍ ቅዱስ ክፍሎች ላይም ቆሜ ድነናል ሲባል okay ቁጥር 1 ላይ ያለችውን ምዕራፍ 5 ቁጥር 1 ላይ ያለችውን okay ሰላም አግኝቻለሁ በሚል እፈታለሁ። እየዳንን ነው የሚለውን ቦታ ላይ ስደርስ ታች ወርጄ ማለት ነው በደሙ ጸድቄያለሁ you see አሁን ስለሚል ማለት ነው። እየዳንን ነው ማለት አሁን ነው አይደለ? ስለዚህ አሁን በደሙ ከጸደቅን ስለሚል ምን በሚል ትፈቱታላችሁ ማለት ነው? በደሙ ስለጸደቅን you see እየዳንን ነው ማለት ራሱ ከደሙ ተነጥሎ አንተ የምትፈጋበት ህይወት ማለት አይደለም። Presently አሁን እየዳንክ ነው ማለት ራሱ ከክርስቶስ ተለይቶ አንተ የምትፍጨረጨርበት ህይወት ነው ማለት አይደለም። በደሙ ስለጸደቅኩ አሁንን ሳወራ የወደፊቱን ሳወራ እንዴት ከቁጣው አልድንም ብዬ ነው ምፈታው እንጂ አንድዬ ያውቃል እያልኩ እንደ ኦርቶዶክስ አላወራም። አንድዬም ያውቃል እኔም አውቃለሁ። እንደ ኦርቶዶክስ እና እንደ ካቶሊኮች ወር እንደ ሌሎች በስራ እናስቀጥላለን ብሎ እንደሚያምኑ እኛ ቤትም አሉ እንደዚህ አይነት ሰዎች። ምን ያህል ስራ ሰርታችሁ ነው ማስቀጠል የፈለጋችሁት? ምን ያህል percent ሰርታችሁ ነው ድነታችሁን ልታስቀጥሉ ያሰባችሁት? Right እያደረገላችሁ ነው? የሆነ እንትኑ እየሞላላችሁ ነው? እንደው አልሞላ ብሎኝ ነው ይላሉ አንዳንድ ሰዎች። የሆነ ብድር ተበድረው መልስ ሲባል እንደው አልሞላ ብሎኝ ነው ይላሉ። ምን ያህል ሰርታችሁ ልታሞሉ ነው እያሰባችሁ ያላችሁት? ንገሩንና እኛም እስኪ እንቀጥል። እኔ ልሰራ ስነሳ የመርገም ጨርቅ ነው ጽድቅ የሚለው ይመጣልኛል። ምንም ብሰራ እግዚአብሔር አብን ያስደሰተ ብቸኛው ስራ የቀራንዮ ስራ ብቻና ብቻ ነው። አለቀ። ብቸኛው ስራ። አዎ መዳን በስራ ነው፣ እርሱም በኢየሱስ ክርስቶስ ስራ ብቻ ነው። አንተ ለድሃ 10 ብር ሰጥተሃል ብለህ ጽድቅን በዛ ሸምታለሁ ትላለህ? ነውር አይደለም? እንጀራ ቆርሰ ለተራበ ስለሰጠ ጽድቅን በዛ ገዛለሁ ብለህ የክርስቶስ ደምን ትሳለቃለህ? አይሆንማ። መዳን በስራ ነው፣ እርሱም በልጁ በኢየሱስ ክርስቶስ ስራ ብቻ ነው። አለቀ አለቀ። አይ ለመዳን እንኳ ቀድመን እሱን እንሰራለን ማለት አይደለም። ድነህም ራሱ እሱን እየሰራ አትቀጥልም ማለት እሱን እያስቆጠርክ አትቀጥልም። ድነህ ራሱ በእምነት ብቻ ድነህ በስራ አታስቀጥለውም። አይቀጥልም። በስራ ራሱ በእምነት ነው የሚቀጥለው። አሁን then እምነት የሚያደርገው ስራ አለ፣ ትቀጥልበታለህ። የእምነት ስራ ማለት ነው።
ነጥብ ለማስቆጠርና ድነትን ለማስቀጠል ክትባት አይደለም የምትሰራው። ይህ ስድብ ነው፣ ለደሙ ስድብ ነው። አይበቃም ነበረ ልጁ የሰራው ተፈጸመ ያለው ክፍተት ነበረው ማለት ነው። እኔ እየሰራው ማስቀጥለው ከሆነ ነገር ግን ከጫፍ እስከ ጫፍ መሀል ላይ እኔ ሰራው አልሰራው አሞላው አላሞላው እያልኩ እንዳልሳቀቅ የመዳኔ ጀማሪና ፈጻሚ ቀራኔው ላይ ሆኖ ተፈጸመ ብሎታል። አለቀ። ምንም ሰርቼም ጨምሮ ነገር የለም የለም፣ አለቀ። እምነት በፍቅር የሚያደርገው ስራ አለ። Okay፣ ስላመንን ኤፌሶን ምዕራፍ 2 ቁጥር 10 እንደሚናገረው እኛም ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ልንሰራ በክርስቶስ ኢየሱስ ተፈጠርን ይላል። እሱ መልካሙን ስራ አስቀድሞ ያዘጋጀውን ነው። እኔ surprise ላደረገው ድንገት ቆፋፍሬ ያመጣሁት አይደለም። Okay፣ ድንገት ቆፋፍሬ ማመጣው አይደለም፣ እርሱ ያዘጋጀውን። ስለዚህ ሰርተህ ከተገኘ surprise አታደርገውም። እርሱ አስቀድሞ ያዘጋጀው መልካሙን ስራ እየሰራ ነው ያለው ማለት ነው። That's it። እርሱ አስቀድሞ መልካም ስራ አዘጋጅቷል ከተባለ አለመስራት አትችልም። ምክንያቱም ያንን መልካም ስራ ሊሰሩ የሚችሉ በእርሱ ሕይወትን ያገኙ በክርስቶስ ኢየሱስ የተፈጠሩ ናቸው። Okay, so I'm sorry፣ ትልልቅ አገልጋዮች ናቸው የምንላቸው ቅዱሳንን በዚህ ልክ የሚያስጨንቁ መሆናቸው በጣም ነው የሚያሳዝነኝ፣ በጣም ነው የሚያናደኝ፣ በጣም ነው የሚያስቆጣኝ። ድነናል ማለት በእግዚአብሔር ያለቀ፣ እንድናለን ማለት በእኔ የሚቀጥል፣ እየዳንን ነው ማለት በእኔ የሚቀጥል፣ እንድናለን ማለት እያለከለኩ ጫፍ ላይ መድረስ ብሎ የሚፈታ ትምህርት የስተት ትምህርት ነው። በጣም ቀፋፊና አስጠሊታ ትምህርት ነው። መጽሐፍ ቅዱስ አያውቀውም ይሄን። በኃላፊ ጊዜ ሲያስቀምጥም እግዚአብሔር ላይ ነው ያንጠለጠለው። በአሁን ጊዜ ሲያስቀምጥ ራሱ ከቁጣው እንድናለን ብሎ ነው ያስቀመጠው። የወደፊቱንም ሲያስቀምጥ ዘግቶት ነው ያስቀመጠው። እንዴት ከቁጣው አንድንም ብሎ ነው ያስቀመጠው እንጂ መሀል ላይ አንጠልጥሎት አላስቀመጠም። እኔ እኮ በዛውም ብትነግሩን ጥሩ ነበር። ምን እንስራ መሀል ላይ እቺ እንድናለን point ላይ ምን እንስራ? መቼስ እግዚአብሔር ያስቀመጠው መስፈርት አለ በእናንተ ትምህርት ንገሩን። እንትኑ grade ኣችንን ከፍ ለማድረግ A አለ ምንድነው? A plus አለ፣ A አለ፣ A minus አለ፣ B plus አለ፣ B አለ፣ B minus አለ፣ C plus አለ፣ C አለ፣ C minus አለ፣ ከዛ D አለ ምናምን። ንገሩን ምን ምን ብንሰራ እየዳንን መሆናችን እርግጠኛ እንደምንሆን። አታድክሙን። የእግዚአብሔር ልጅ ደክሞልኛል ያንን ተራራ ሲወጣ አታድክመኝ ነኝ፣ አታሸብረኝ፣ ከእጄ ማንም አይነጥቃቸውም ብሎኛል ያ መልካም እረኛ። አታሸብረኝ ነኝ፣ አታሸብረኝ። Okay፣ እረኛዬ የነገረኝ ዮሐንስ ወንጌል ምዕራፍ 15 ቁጥር 15 እና 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። Okay፣ አብ በስሜ እንዲከብር ትሄዱና ፍሬ ታፈሩ ዘንድ ፍሬያችሁም እንዲኖር ሾምኳችሁ ይላል። የኔ ጌታ እንደዛ ነው ያለው። ተሹመሃልና ፍሬ ታፈራለህ ነው ያለኝ። አታድክመኝ ወይ ንገረኝ percent ኡን በስርዓቱ። A ለማምጣት ይሄን ይሄን ነው መስራት ያለብህ በለኝ። B ለማምጣት ይሄን ይሄን መስራት አለብህ በለኝ። C ለማምጣት ይሄን ይሄን መስራት አለብህ በለኝ። አለዛ መሀል ላይ አታሰቃየኝ ዝም ብለህ መሀል ላይ አስቀምጧል እንድናለን ሲባል seriously አታሰቃዩ እንዴ። በክርስቶስ ያመንን ወደ እረፍቱ ገብተናል። አታድክሙን። Okay፣ አታድክሙን፣ ወደ እረፍቱ ገብተናል። ከዛ የሚመጣ ደግሞ ultimate የሆነ እረፍት አለ። ለእግዚአብሔር ሕዝብ የሰንበት እረፍት አለው ተብሏል። ሰንበታችን ኢየሱስ ክርስቶስ ነው። አሁን አርፈናል፣ ወደ እረፍቱ ገብታችኋል ስለሚል ወደፊትም ይመጣል፣ ያ ይጠብቀናል። አታድክሙን። መሀል ላይ አንድ መወደው የመጽሐፍ ቅዱስ ቃል አለ።
I think 54 ላይ ነው፣ መዝሙር 54 ላይ፣ 54:5፣ 51:5 ወር 54:5 እዚያ paste አድርጉልኝ ክፍሉን የምታውቁ። ቆይ እኔ ላስቀምጥ። Restore to me the joy of your salvation፣ የማዳን። ለዚህ ነው በኃጢአት ውስጥ ደስታ የሌለው፣ ለዛ ነው። በአመፅ ውስጥ ደስታ የሌለው ለዛ ነው። ለምን? ይህንን ስለምናጣ። በመዳን ውስጥ ደስታ አለ፣ በኃጢአት ያንን ደስታ እናጣለን። ስለዚህ ምን አለ? መዳኔን መልስልኝ አይደለም ያለው፣ ደስታውን መልስልኝ። Okay፣ ደስታውን ትመልስልኝና ምን አድርግ? መልሼ እንዳልበድል፣ በአመፅ እንዳልሄድ ምን አድርግ? And uphold me with the willing spirit፣ እሺ በሚል በሚታዘዝ መንፈስ አግዘኝ፣ ያዘኝ ብሎ ጸለየ ማለት ነው። And uphold me with the willing spirit, with the willing spirit፣ እሺ በሚል በሚታዘዝ፣ እንደባለፈው በምኞት የማይወድቅ፣ የሰው ሚስት የማያስገድል፣ ከዛ ሄዶ የማይተኛት፣ እያመፀ ማይቀጥል፣ በአመፅ የማይሄድን ያንን መንፈስ ምን በልልኝ፣ በውስጤ ፍጠርልኝ። Okay፣ ፍጠርልኝ፣ በዚህ ደግፈ ያዘኝ ይላል። Uphold me ይለዋል ማለት ነው። እና መሀል ላይ በእኛ ተሳትፎና በእኛ ጥረት ይቀጥላል የምትሉ ሰዎች እባካችሁን እንትኑንም resume ውንም ንገሩን አንድ ላይ። Okay፣ ምን ምን እያደረጋችሁ እያስቀጠላችሁ እንዳለ ብትነግሩን ጥሩ ነው። ያው ወንድሞቻችሁ አይደለን እህቶቻችሁ ነን እና ንገሩን እንዴት እንደ እያስቀጠላችሁ እንዳለ። እኛ እኮ እየተዘናጋን ያለ ነው እ? ደክመን ብንገኝ እንኳን ያለቀውን ስራ ነው refer የምናደርገው እንጂ የሆነ ነገር ሰርተን ሰርተን የሆነ የምናዋጣው ነገር አለ ብለን ስለማናስብ፣ okay፣ የሆነ ያመለጠን ነገር ሊኖር ስለሚችል please ንገሩን። ምን እያደረጋችሁ መዳናችሁን እያስቀጠላችሁ እንዳለ ብትነግሩን ጥሩ ነው። ወንድሞቻችሁ ስንጠፋ ስታዩ እንደው አናሳዝናችሁ? Yeah፣ ስለዚህ አያሸብራችሁ። ይሄ ድነናል፣ እየዳንን ነው፣ እንድናለን። ያዳነን እርሱ ነው። ምን አልክ? እሺ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ born again to a living hope። ቅድም ጳውሎስ ምን አለ? Blessed hope ነው አይደል? ምንድን ነው? Glorious hope ነው ያለው። የተባረከ ተስፋ ነው ያለው። ጴጥሮስ ምን ይለዋል? ህያው ተስፋ ይለዋል። Even የሆነ ከፊት ለፊት አስቀምጠው ነው እንትን የሚሉት፣ ቀጥታ አይጠሩትም። ተስፋውን ራሱ ተስፋ ብለው አይጠሩትም። የከበረ ነገር ከፊት ለፊት ያስቀምጣሉ። ክቡር ተስፋ፣ ህያው ተስፋ፣ የተባረከ ተስፋ። ተስፋ ሲባል ራሱ ዝም ብላችሁ ተስፋ ብላችሁ እንዳትጠሩ። Okay፣ በቃል ስታወሩ የመጽሐፍ ቅዱስን ተስፋ ከሆነ የምታወሩት ከፊት ለፊት እነዚህ ነገሮች አሉ። ክቡር ተስፋ፣ ህያው ተስፋ፣ የተባረከ ተስፋ፣ living hope፣ ህያው ተስፋ ይለዋል ማለት ነው። Okay፣ ምንድን ነው ያ ህያው ተስፋ? ያ ህያው ተስፋ ምንድን ነው? ቁጥር 3፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ Blessed be God and Father of our Lord Jesus Christ፣ የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን በሉ እስቲ መጀመሪያ። ቀጥሎ ያለው ቃል እኔ ውይ ያልኩ ባነበው ደስ ይለኛል። Okay፣ አሜን በሉ መጀመሪያ። Blessed be the God and Father of our Lord Jesus Christ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ለምንድን ነው ጴጥሮስ እየባረክ ያለው? Okay፣ ለምንድን ነው እየባረክ ያለው? ለምንድን ነው እየባረክ ያለው? ሊነግረን ነው ቀጥሎ። ለምን የኢየሱስ ክርስቶስ አምላክና አባት የሆነውን አብን ለምን እየባረከ እንዳለ ሊነግረን ነው። ከዚህ ጀምሮ ንገረን ጴጥሮስ፣ እንሰማለን። ልንገራችሁ ይለናል። እሺ እንቀጥል። According to his great mercy፣ እንደ ታላቅ ምህረቱ፣ እንደ ምህረቱ ብዛት፣ he has caused us to be born again። ይህን translation በጣም ነው የምወደው። ESV የሚባለው ነው፣ English Standard Version ማለት ነው። He has caused us ይኸውና verb ኡ ይሄ ነው፣ ግሱ ይሄ ነው። He has caused us to be born again፣ ዳግም እንድንወለድ አደረገን። እ? ዳግም እንድንወለድ አደረገን፣ cause አደረገን። ወደ ምንድን ነው ዳግም እንድንወለድ cause ያደረገን?
እንድንወለድ ያደረገን ወደ ምንድን ነው ሲባል to a living hope፣ ወደ ህያው ተስፋ ችኛዋ ማለት ነው። ወደ ህያው ተስፋ። ታዲያ ዳግም ተወልደ ህያው ተስፋ አለ ከተባለ ገና ለገና አላለቀም በሚል እንዴት ትፈታለህ? ህያው ተስፋ እኮ ህይወት ያለው ተስፋ ማለት ነው። ለዛ ነው የታተምከው። እንዴት አንድዬ ያውቃል ወደሚል ወደ ኦርቶዶክስ ትምህርት ትሄዳላችሁ? እ? መድኃኔዓለም ያውቃል ወደሚል ወደ ኦርቶዶክስ ትምህርት እንዴት ትሄዳላችሁ? እኛም እናውቃለን። ይኸው He has caused us to be born again to a living hope። ለህያው ተስፋ ዳግም እንድንወለድ አደረገን። ጴጥሮስ ለዛ ነው እግዚአብሔር አብን የምታመሰግነው የኢየሱስ ክርስቶስ አምላክና አባትን። አዎ አየ፣ ህያው ተስፋ አብን የምናመሰግንበት ነው። ህያው ተስፋ ቅድስት ስላሴን የምናመሰግንበት ነው። ተስፋችን ገና ተስፋ እኮ ነው። አማን አየህ፣ ተስፋ እኮ ማመሰግንበት ተስፋ ነው። አብን የማከብርበት ተስፋ ነው። Okay፣ በምን አማካኝነት? ይኸው እዚህ ጋር ምክንያቱን ይነግረናል። እንዴት ነው cause ያደረገን? Caused us to be born again አይደለ? ዳግም እንድንወለድ አደረገን። በምን በኩል? እቹ through ምትላለች። በምን በኩል? Through the resurrection of Jesus Christ from the dead። በኢየሱስ ክርስቶስ ከሙታን በመነሳት ምክንያት ነው ዳግም ልደትን ያገኘነው። እችኛዋን ቃል ይጠቀማታል። 3:21 ላይ ሄዳችሁ እርሱም በኢየሱስ ክርስቶስ ትንሣኤ በኩል ነው ይላል አይደለ? ጥምቀት አሁን ምሳሌ ሆኖ ያድነናል ምናምን ካለ በኋላ እርሱም በኢየሱስ ክርስቶስ ትንሣኤ በኩል ነው ይላል። እችኛዋን ቃል ነው የደገማት። He has caused us to be born again through the resurrection of Jesus። በኢየሱስ ክርስቶስ ትንሣኤ ከሙታን በመነሳት ዳግም እንድንወለድ አደረገን። እንዴት ነው? ሄደን ከእሱ ጋር ሞተን ነበር? እሱ ሲንጠለጠል ሄደን ከእሱ ጋር ተንጠልጥለን ነበር? No፣ አብ በእርሱ አድርጎ ነበረ። ያቺ አንዲት ፍሬ ዘለላ መሬት ላይ ስትወድቅ ብቻዋን አልወደቀችም። አማንም ወድቆ ነበረ። ቅዱሳን ሁሉ ወድቆ ነበር። እዛው ሲነሳ 30 60 100 ሆኖ ተነሳ። ከነፍሱ ድካም በኋላ ፍሬውን አየ፣ ዘሩን አየ። ዳግም ልደትን በዛ አገኘን ነው የሚለው። Okay፣ ሲነሳ አዲስ ህይወት ሆኖ ስለሆነ የሚነሳው የቅድሙ ሞቷል፣ አሁን አዲስ ሆኖ ይነሳል። ስለዚህ አዲስነቱን በምን አገኛችሁ? በክርስቶስ ኢየሱስ ከሙታን በመነሳት ያንን አዲስነት ዳግም ልደትን አገኛችሁ። እና እንዴት ነው ያንን ስለተቀበላችሁ ከእግዚአብሔር ጋር እንደዚህ እጅ ለእጅ የተቀባበላችሁት ነገር ስላለ ነው? No, he has caused you፣ እሱ ነው እንደዛ ያደረጋችሁ ነው የሚለው። ይኸው he has caused us፣ እሱ ነው ባለቤቱ፣ እሱ ነው። We are አይልም። He has caused us ነው የሚለው። Okay፣ የምስጋናውን ርዕስ ጴጥሮስ አልዘጋም። እስቲ ከጴጥሮስ ጋር የኢየሱስ ክርስቶስ አምላክና አባትን እያመሰገንን እንሂድ። ስለ መዳናችን እንቀጥል። ምን ይላል? ከሙታን በመነሳቱ ነው ዳግም ልደትን ያገኘ ነው ይልና 4 ላይ to an inheritance that's imperishable። ሃሌሉያ። To an inheritance that's imperishable፣ ለማይጠፋ ርስት። እዚህ ጋስ ህያው ለሆነ ተስፋ living hope። እዚህ ጋስ imperishable የሆነ inheritance፣ የማይጠፋ ርስት። እንዴ ታዲያ እኔ ርስት አልባ አድርገኸኝ ገሃነም ልትልከኝ ነው እንዴ? Brother፣ ለምንድን ነው የምታሸብረኝ? ርስቱ የተጠበቀው ለእኔ እኮ ነው ነው የሚለው። አሃ፣ እግዚአብሔር መሬት ገዝቶ ከልሎ አስቀምጦ ያ ባዶ ሆኖ ይቀራል ነው አማንን ገሃነም ልኮ? እ? በልጁ ያመንን ተስፋ አያሳፍርም ብሎ ሰጥቶን ከዛ በኋላ ያ መሬት ባዶ ይቀራል ነው እያላችሁ ያላችሁት? Inheritance that's imperishable፣ የማይጠፋ ዘላለማዊ የሆነ ርስት። Okay፣ እዚህ ጋስ በተስፋ ደረጃ ሲያስቀምጥ ህያው ተስፋ የምንወርሰውስ የማይጠፋ undefiled ያልተበከለ ያልቆሸሸ unfading ይሄ እየጠፋ ማይሄድ የማይዝግ የማይበላሽ downgrade የማያደርግ ዘመን እየቆጠረ ሲመጣ quality ውን የማይቀንስ unfade የማያደርግ። Okay, kept in heaven for you፣ ለእናንተ በሰማይ ተጠብቆላችኋል ይላል።
ምንድን ነው ተሸክም ተጠብቆላችኋል። ይኸው living hope ማለት እሱ ነው። ተጠብቆልሃል። ሕያው ተስፋ፣ የማይጠፋ ርስት፣ የማይበላሽ በሰማይ ተጠብቆልሃል። በሰማይ ተጠብቆልናል። የሚጠብቀኝን የማይጠፋ ርስት እጠብቃለሁ እንጂ የሚጠፋ የዘላለም ሕይወት አልጠብቅም። ሲጀመር የሚጠፋ ከሆነ የዘላለም አይደለም ከጅምሩ። ቃሉ ራሱ እኮ አያስኬድም። አንተም ጠፍተህ ነገሩም አንድ ላይ ከአንተ ጋር የሚሄድ ከሆነ ሲጀመር የዘላለም አልነበረም። የዘላለም ሕይወት ከተባለ የዘላለም ነው። ወይ የ40 ዓመት ሕይወት ብሉና አስተካክሉ ቃሉ፣ ወይ ንስሐ እስክትገቡ ብላችሁ አስተካክሉ ቃሉን፣ ወይ ኃጢአታችሁ እስኪበዛ ብላችሁ አስተካክሉት ቃሉን፣ ወይ እግዚአብሔር ቁጣ በቃኝ እስኪል ድረስ ብላችሁ ቃሉን አስተካክሉ። ቃሉ ግን የሚለው በእኔ የሚያምን የዘላለም ሕይወት አለው ነው የሚለው እንጂ ንስሐ እስኪገባ፣ ንስሐውን እስኪያጠራቅም፣ ኃጢአት እስካላረገ፣ በቅድስና እስከተመላለሰ እነዚህ አያስፈልጉም አይደለም እያልን ያለ ነው። ያ የመንፈስ ቅዱስ ፍሬ በእኛ ሕይወት ላይ የሚገለጥ ነው። ነገር ግን የዘላለም ሕይወት ማለት የዘላለም ሕይወት ነው። የ40 ዓመት ኮንትራት አይደለም። የ50 ዓመት ኮንትራት አይደለም። እስክንደክም የተባለ አይደለም። ቸር ነውና ምሕረቱ ንስሐ እስክንገባ ነውና አይደለም፣ ለዘላለም ነውና። የማይጠፋ ርስት፣ undefiled ያልቆሸሸ፣ unfading የማይጠፋ፣ fade እያደረገ ማይሄድ፣ kept in heaven for you፣ ለእናንተ በሰማይ ተጠብቆላችኋል። የምስጋና ርዕስ አላለቀም። አሁንም okay፣ የምስጋና ርዕስ አላለቀም። እናመሰግነዋለን። እስቲ አሁንም የእግዚአብሔር አብን የኢየሱስ ክርስቶስ አምላክና አባትን እያመሰገንን እንቀጥል። እስቲ አሁንም እንቀጥል። ይኸው አንድ ሌላ ርዕስ ይኸው፣ who by God's power are being guarded through faith for salvation ready to be revealed in the last time. ሃሌ ሃሌሉያ ምንለው እዚህ ጋር ነው። ይሄ መድረክ ላይ ብሆን ምናምን እየጮኩ ነው፣ እንዲህ እየሮጥኩ ነበር ይሄንን ቃል የማነበው። Who by God's power, not by a man power አይደለም፣ በእግዚአብሔር ኃይል ለተጠበቃችሁ። ያሸብሩናል እኮ፣ የእኛን ኃይል እየነገሩ ነው የሚያሸብሩን። አትንገረኝ የኔን አቅም፣ 2 ቀን ውዬ አላድርም እኔ፣ 3 ቀን አልውልልህም እኔ፣ ክምብል ነው ምለው። ስለ እኔ አቅም አትንገረኝ፣ እኔ አትንገረኝ፣ ይሄንን ንገረኝ። God's power የተጠበቅነው በማን ነው? Guard የተደረግነው በማን ነው ሲባል በእግዚአብሔር ኃይል ለተጠበቃችሁ በእምነት በመጨረሻም ሊገለጥ ላለው መዳን ተጠብቃችኋል። ታዲያ ገና ያለው እንድናለንን ተጠብቀሃል እያለ እያለ መሀል ላይ ትጠፋለህ የሚል እርጉም ትምህርት ከየት ነው ያመጣው? አሀ ከእግዚአብሔር እጅ አምልጬ ነው የሄድኩት። You are guarded by the power of God through faith ይላል። በእምነት በእግዚአብሔር ኃይል በመጨረሻ ሊገለጥ ላለው መዳን ተጠብቀሃል እያለ እያለ አይ አምልጬ እወጣለሁ። ሂድ ውጣ። እኛ እያወራን ያለነው ስለሌላ ቤተሰብ ነው። ሲጀመር የእግዚአብሔርን እጅ የመፈልቀቅ አቅምም የለኝም፣ የመፈልቀቅ ሀሳብም የለኝም። እኔም በግሌ የምጠይቁኝ ከሆነ ከሱ እጅ ውጪ ሞት እንዳለ ስለማቅ ማለት ነው። አንደኛ እጁን የመፈልቀቅ አቅምም የለኝም። ሁለተኛ ብችል ራሱ የመፈልቀቅ ፍላጎት የለኝም። በእግዚአብሔር ኃይል guard ተደርገሃል። ሌሎች bodyguard አላቸው፣ ሽጉጥ የታጠቁ ራሳቸው ይታጠቃሉ። ሽጉጥ የታጠቁ bodyguard ኦች አሏቸው፣ እንዳይነካ መሀል ላይ ያለው ሰውዬ። ትራምፕ ትላንት ወዲያ ተተኩሶበት ነበር፣ አይታችሁ ከሆነ ወዲያውኑ Secret Service ኦች ወዲያውኑ መጥቶ ሲከቡት አይታችኋል። ከበብ አድርጎ ሌላ ተኩስ፣ ሌላ አደጋ እንዳይመጣ Secret Service ኦች ይጠብቁት ነበረ። Brother፣ እኔን የአሜሪካ Secret Service አይደለም የሚጠብቀኝ፣ በእግዚአብሔር ኃይል ነው እየተጠበቅኩ ያለሁት። ታዲያ እግዚአብሔርን አልፎ የመጣ የአማን ኃይል ነው ፈልቅቆ የሚያስወጣው? የሰይጣን ኃይል ነው ፈልቅቆ የሚያስወጣው? No, no፣ በእግዚአብሔር ኃይል ነው የተጠበቅነው። ያ ነው በጽድቅ እንድንኖር አቅም የሚሰጠን። ያ ነው ፍሬ እንድናፈራ በመንፈሱ በኩል አቅም የሚሰጠን፣ ጉልበት የሚሰጠን። አታሸብሩ፣ አታሸብሩ አማኞችን።
አታሸብሩ። በእግዚአብሔር ኃይል በመጨረሻ ሊገለጥ ላለው መዳን የተጠበቁትን በራሳችሁ አቅም ካልተፍጨረጨራችሁ መሀል ላይ ትወድቃላችሁ። እንድናለን የሚባል step አለ፣ እዛ ላይ ትወድቃላችሁ እያላችሁ አታሸብሩ አማኞችን። ሲጀመር ቅጥረኛ እረኛ ነው አማኞችን የሚያሸብረው። እውነተኛ እረኛ ነፍሱን ለበጎቹ ነው የሚያኖረው። በጎቹ ደግሞ የዘላለም ሕይወት አላቸው፣ መቼም አይጠፉም። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 እስከ 27 check አድርጉ ሂዱና። ከእጄ ማንም አይነጥቃቸውም። እውነተኛ እረኛ ላያስነጥቅ ነው የሚጠብቀው። እውነተኛ እረኛ የማያስነጥቅ እረኛ ነው። በጉ የማይጠፋ ሆኖ አይደለም፣ እረኛው ማያስነጥቅ ስለሆነ ነው። በጉ ማይቅበዘበዝ ሆኖ አይደለም። ኢሳያስ 53 እኮ ነግሮናል። Okay? ኢሳያስ 53 ነግሮናል። ምን ብሎ? እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ነው ያለው። እኛ ስለማንቅበዘበዝ ሳይሆን እረኛችን ስለማያጠፋንና ስለሚጠብቀን ነው። Okay፣ እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም። አሃ፣ አማንን የሚጠብቀው ነው የሚተኛው። እም? እስራኤልን የሚጠብቅ አይተኛም አያንቀላፋም። አማንን የሚጠብቅ ግን ይተኛና በዛ ጋር ወጥተህ ሄድክ ምናምን ይለዋል ማለት ነው። Yep፣ ሌላኛውን እናወራበታለን እንግዲህ፣ ሌላኛውን እናወራበታለን። አዎ፣ እረኛ ካልጠበቀ በግ ራሱ እንዴት ይጠብቃል? እውነት ነው። ቆይ፣ በጉ ከተበላ ተጠያቂ ማን ነው? በተኩላ ከተበላ፣ በግ ከተበላ ተጠያቂው ማን ነው? በአጭሩ አንተ ከጠፋ ተጠያቂው ኢየሱስ ነው። As simple as that። ኢየሱስን ወንጀለኛ የሚያደርግ ትምህርት ነው። በጎች ይጠፋሉ የሚለው ኢየሱስ ክርስቶስን እንቅልፋምና ወንጀለኛ የሚያደርግ የተረገመ ትምህርት ነው። Okay፣ የተረገመ ትምህርት ነው። እረኛው ነው በጎችን የመጠበቅ አንድም ሳይጠፉ ይላል አይደለ? ዮሐንስ ወንጌል ምዕራፍ 6 ላይም 17 ላይም። 17 ላይ ምን ይላል? ያንተ ነበሩ ለእኔም ሰጠሃቸው፣ በስምህ እጠብቃቸው ነበር፣ ከአንዱ ከጥፋት ልጅ በቀር ሁሉም ተጠብቋል ነው ያለው። ዮሐንስ ወንጌል ምዕራፍ 17 ቁጥር I think 12 ላይ። Okay፣ የሰጠኸኝን አንድም አላጠፋሁም ነው ያለው ኢየሱስ ክርስቶስ። ከዛ ዮሐንስ 6 ላይ የአባቴ ፈቃድ ይሄ ነው፣ ከሰጠኝ አንድስ እንኳን እንዳላጠፋ በመጨረሻውም ቀን እንዳስነሳ አለ። ሳትጠፋ ኖረ በመጨረሻው ቀን ትነሳለህ ነው እኮ እያለ ያለው። ስትነሳ ደግሞ አማኞች ለክብር ነው የሚነሱ። ስለዚህ በዚህኛው ህይወት እረኛችን ይጠብቀናል፣ በመጨረሻም ደግሞ ለክብር ያስነሳናል። የአባቴ ፈቃድ ይሄ ነው፣ ከሰጠኝ አንዳች እንዳላጠፋ። የእርሱ በግ ተብሎ የሚጠፋ ካለ ኢየሱስ ክርስቶስ assignment ኡን አልተወጣም ነው የሚሆነው። ኢየሱስን ተቀጣሪ እረኛ የሚያደርግ የተረገመ ትምህርት ነው። መሀል ላይ በጎች ይጠፋሉ የሚለው ወጥተው ስለሚሄዱ ሰዎች መጽሐፍ ቅዱስ ሌላ ነገር ይናገራል። እሱን ሂዱና አጥኑ። በጎች ግን ይጠፋሉ አትበሉ። ኢየሱስን ነው የምትሳደቡት። እስቲ ከእረኛ ጋር ውል የሚፈጽም በግ አይታችሁ ታውቃላችሁ? ከእረኛ ጋር ትጠብቀኛለህ፣ እኔም መስመር ላይ ስታስገባኝ እገባልሃለሁ፣ አንተ እረኛ ትሆናለህ ምናምን። ከእረኛ ጋር ውል የሚፈጽም በግ አይታችሁ ታውቃላችሁ? ታውቃላችሁ? እግዚአብሔር ጻድቅ ነው። እግዚአብሔር አዋቂ ነው። ያንን analogy ሲጠቀም ራሱ ከእረኛው ጋር ውል የሚፈጽም በግ የለም። ሲጀመር በጎችን የሚመርጥ እረኛ እንጂ በግ እረኛን መርጦ አያውቅም። የመረጥኳቸውን ደግሞ እኔ አውቃለሁ ብሏል ዮሐንስ 13 ላይ። አውቃቸዋለሁ፣ ነፍሴን አሳልፌ እሰጣለሁ አለ ዮሐንስ 10 ላይ። Okay። ስለዚህ የክርስቶስ በጎች ይጠፋሉ የሚለው ስድብ የሆነ ትምህርት ነው። የመጨረሻ ቀፋፊ ትምህርት ነው። ኢየሱስ የላከኝ የአብ ፈቃድ አንዳች እንዳላጠፋ ከሰጠኝ ካለ አይ ተሰጥቶ ነበር ግን እገሌ ጠፋ የሚል ትምህርት ካለ ኢየሱስ ክርስቶስን እንቅልፋም የሚያደርግ፣ ተቀጣሪ እረኛ የሚያደርግ፣ assignment ኡን የማይወጣ እረኛ ያደርገዋል ነው። አይ ኢየሱስ ክርስቶስ አንዳቸውን አብ የሰጣቸውን ሳያጠፋ በመጨረሻው ቀን ያስነሳቸዋል የሚለውን ትምህርት ከያዝን ግን በጎች አይጠፉም ነው የሚሆነው። የዳኑ የእርሱ በእውነትም የዳኑ የእርሱ በጎች አይጠፉም ነው የሚሆነው። እየዳንን ነው እንድናለን። እየዳንን ባለንበት step ውስጥ ልንጠፋ እንችላለን። እርኩስ ትምህርት፣ እርኩስነቱ እንደዛ ማያምኑ ሰዎችን የሚያናድ ስለሆነ ሳይሆን የክርስቶስ እረኝነትን ጥያቄ ውስጥ የሚከት፣ ክርስቶስ assignment ኡን አይወጣም የሚል፣ ክርስቶስን ደካማ አድርጎ የሚስል ትምህርት ስለሆነ okay፣ ይሄ ነው በጣም ቀፋፊ ትምህርት ነው። ስለዚህ ድነናል፣ even እንድናለን የሚለው ራሱ ክቡር ተስፋ ነው። Future ሲቀመጥ ራሱ ሀሴት እናደርግበታለን ተብሎ ነው የተቀመጠው። ስለዚህ መሀል ላይ የሚጠፋ ከሆነ እንዴት ሀሴት አደርጋለሁ? መሀል ላይ የሚቀር ከሆነ ተስፋው ሀሴት የምናደርግበት ነው ተብሎ እንዴት ይወራለታል? አይወራም። ሀሴት የምናደርግበት ተስፋ አለን። እርሱም ክቡር የሆነው የኢየሱስ ክርስቶስ መገለጥ ነው። ስለዚህ ሮሜ ምዕራፍ 5 ከቁጥር 1 እስከ 9 አጥኑ። በሶስቱም አስቀምጧል። ሶስቱም የተረጋገጠ አድርጎ ነው ያስቀመጠው። Okay፣ በሶስቱም አስቀምጧል። ስለጸደቅን በኃላፊ ጊዜ አሁን ተስፋ ምንድነው? ተስፋው ወደፊትም ሲያስቀምጥ ደግሞ የማያሳፍር ነው፣ ሐሴት የምናደርግበት ነው። የአሁኑን ደግሞ ሲናገር በደሙ ከጸደቅን እንዴት ከቁጣ አንድንም? ሁለቱም በአንድ ይዞ ማለት ነው። ሶስቱም ተቀምጠውበታል። ሶስቱም ተቀምጧል። ስለዚህ የምንወዳቸው አገልጋዮች እንዲያሸብሩን መንገድ እንዳከፍቱ፣ እንዳትሸበሩ። ልክ እንደ ዳዊት መዝሙር 51 12 ላይ የማዳንህን ደስታ መልስልኝ በእሽታ መንፈስም አግዘኝ እያልን ነው የምንጸልየው እንጂ። እችን funny ነገር አውርቼ ልጨርስ፣ ምሳ መብላት ስላለብኝ። እስቲ ማለት እንግዲህ ድነት የሚታጣ ከሆነ መቼስ መሀል ላይ ብዙ ጊዜ ድነት የሚታጣ ከሆነ እንግዲህ አቶ የሚያውቅ ሰው አለ ማለት ነው አይደል? አቶ የሚያውቅ ሰው አለ። That means አሁን ድኖ የነበረ right now ድኖ የነበረ ድነቱን ያጣ ሰው አለ ማለት ነው። በምንድን ነው መልሶ የሚያገኘው ያንን ድነት? በምንድን ነው ድነታችሁን መልሳችሁ ያገኛችሁት? ንገሩን፣ አትደብቁን። እንደው በጌታ እንዳትደብቁን። በምንድን ነው ድነታችሁን ያገኛችሁት መልሳችሁ? በንስሐ። Okay፣ በንስሐ። ቀጥሎ ሌሎቻችሁ ንገሩ። አንድ አበርብር የሚባል ወዳጃችን የሚሰስት ስላልሆነ ድነቱን እሱ ሲያጣ በምን እንደሚያገኝ ነግሮናል። በንስሐ። እሺ፣ ሰላም ደግሞ ነግራኛለች፣ በስራ። እስኪ ሌሎቻችሁ ንገሩን በምን መልሳችሁ እንደምታገኙት ማለት ነው። Brother፣ በንስሐ ድነትን መልሰህ አታገኝም፣ አታገኝም። በንስሐ ቤተሰባዊ ህብረትን ታስተካክላለህ እንጂ ከአባት ጋር ያለህን relationship ታስተካክላለህ፣ ግንኙነት ታስተካክላለህ እንጂ ድነትን መልሰህ አታገኝም። Okay እሺ፣ አገኘ፣ እንደው በንስሐ አገኘ፣ ችግር የለውም። ኃጢአት ሰርተህ በንስሐ አገኘ። ሌላ ጊዜ ኃጢአት ስትሰራ ታጣዋለህ አይደለ? መልሰህ። ከዛ በምንድን ነው መልሰህ የምታገኘው? እንግዲህ እስከ እድሜ ልክ ድረስ ቢያንስ እንደው 100 ኃጢአት፣ በጣም ያው አቅልለን 100 ኃጢአት ብቻ እናርገው። 100 ኃጢአት ብቻ እንደው 60 ዓመት ኖራችሁ 100 ኃጢአት ብቻ ሰራችሁ እንበል። ያ በቀን የሚሰራ ኃጢአት ነው 100 by the way፣ ግን እስቲ በእድሜ ሙሉ እንበል። ስለዚህ 100 ጊዜ ኃጢአት ሰርተህ 100 ጊዜ ንስሐ ብትገባ 100 ጊዜ አጥተህ 100 ጊዜ አገኘኸው ማለት ነው። እ? 100 ጊዜ አጥተኸው 100 ጊዜ። ስለዚህ እንደዚህ ነው ማለት ነው። አገኘ አጣ፣ አገኘ አጣ፣ አገኘ አጣ ብሎ ነገር የለም brother። የ dim light መንፈስ ወጋን። እንደዛ የሚባል ነገር የለም የለም። ይሄ dim light ድነት ነው። ይሄ okay።
ጂጂ እኔ 100 ጊዜ አልሰራም፣ 1000 ጊዜ ነው የምሰራው በቀን አለች። Okay። ስለዚህ ድነት አንዴ ነው፣ እርሱም በክርስቶስ ኢየሱስ የተፈጸመ ነው። Okay፣ ድነናል ስንል ማረጋገጫ አግኝተናል። እየዳንን ነው ስንል የተባረከው ተስፋ ማያሳፍር ስለሆነ ሀሴት እያደረግንበት ነው። እንድናለን ሲባል ከቁጣውማ ድነናል እያለን ያለ፣ እንድናለን ስለተባለ በእንጥልጥል የቀረ ሳይሆን ቁጥር 9 ምን ይላል? እንዴት ከቁጣው አንድንም ነው የሚለው። እንዴት የወደፊትን አየህ አይደለ? ፍርድን ሲናገር እንዴት አንድንም ነው ያለው እንጂ ልንድንም ላንድንም እንችላለን አይደለም ያለው። Okay። ለማንኛውም ጸጋና ሰላም ይብዛ።